እንደዚህ። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። ያው እንደተለመደው ዛሬ ደግሞ በሌላ ቪዲዮ መጥቻለሁኝ። የዛሬ ቪዲዮ የሚሆነው እንዴት አድርገን የአፍ ጠረንን ማስወገድ እንደምንችል የሚያሳይ ቪዲዮ ነው ይዤላችሁ የመጣሁት። ለቻናሌ አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ የምለቃቸው ቪዲዮዎች በፍጥነት እንዲደርሱት የደውል ምልክቱን በመጫን ቤተሰብ ይሁኑ። አሁን ወደ ቪዲዮ ይዣችሁ ሄዳለሁኝ። አብራችን ቆዩ። ያው ለመስራት የሚያስፈልጉን ነገሮች የሚሆኑት እንደዚህ gloves ያስፈልገናል። በዋነኛነት የምንፈልጋቸው ቀረብ አድርጌ ወደ ካሜራው እንዲታያችሁ እና ደግሞ apple cider vinegar ያስፈልገናል። ሁለት አይነት step ነው ማሳያችሁ። ይሄ በመጀመሪያ የምንጠቀምበት ነው። Apple cider vinegar ያስፈልገናል። ይሄው እዚህ ጋር እንዳሳየኋችሁ እና ደግሞ ግማሽ ብርጭቆ ውሃ ያስፈልገናል። ይሄ በመጀመሪያው ዙር የምንሰራው ነው። በሁለተኛነት ደግሞ baking soda ያስፈልገናል። Baking soda እና እንደዚህ የምንቀላቀልበት እቃ አለኝ። ጥርስ ብሩሽ ያስፈልገናል። ኮልጌት፣ የምትጠቀሙበት ኮልጌት ያስፈልገናል። እነኚህ ናቸው የምንፈልጋቸው እቃዎች። እንዴት አድርጌ እንደምቀላቅል ደግሞ አሳያችኋለሁኝ። አሁን እዚህ ጋር ያዘጋጀሁት ግማሽ ውሃ አለኝ። እሱን ግማሽ ብርጭቆ ውሃ ውስጥ apple cider vinegar ኡን ጨምርበታለሁኝ፣ ሳይበዛ ማለት ነው። የዚህን ያህል ከጨመርኩኝ በቂ ነው። ከዛ ይህንን ካደረግኩኝ በኋላ gloves ኡን አረጋለሁኝ ማለት ነው። በዚህ አንድ አደርጋለሁኝ። እንደዚህ አድርጌ ያው እኛ ለሻይ ቅመም የምንጠቀምበት ነው። እሱን እንደዚህ አዋህድና እንደዚህ አድርጌ ቀመመዋለሁ። ይታያችኋል። እኔ የዚህን ያህል ተጠቅሜያለሁ። እዚህ ውስጥ አድርገን እንቀላቅለዋለን። እንቀላቅለውና ትንሽ ለአንድ ለ5 ደቂቃ እናስቀምጠዋለን። ለአንድ ለ5 ደቂቃ በኋላ በደንብ ከተቀላቀለ ይሄ በጣም ቆንጆ ነው። Germ ባክቴሪያ ካለ አፋችን ውስጥ ያሉትን ነገሮች እንደዚህ ከ baking soda ላይ መጥናችሁ ባይበዛ በጣም ትንሽ ነው እሱን ማድረግ ያለብን baking soda ውን። እንደዚህ አድርገን የችን የምታክል ግማሽ ማንኪያም አላደረግኩትም። እሱን ታደርጉና ከዛ እንትኑን እናደርጋለን። ከዛ ይሄ የምንጠቀመው የእንትን የጥርስ እንትን እናደርግበታለን እላዩ ላይ ታያችኋል። ይችን ታህል እንደዚህ እናደርግና ያው እኔ አንዴ ተጠቅሜበት ስለምጠላው ነው ይሄን የምጠቀመው እና እንደዚህ እንቀላቅለዋለን በደንብ እስኪዋሃድ ማለት ነው። በደንብ እንደዚህ ካዋሃድን በኋላ እንደዚህ ቀላቅለን ትንሽ እናስቀምጠዋለን። አንድ ዙር ለመቦረሽ ያህል እንደዚህ አድርገን በደንብ ቅልቅል አድርገን፣ መጀመሪያ ግን እርግጠኛ ሁኑ የምንም ነገር allergic እንዳልሆናችሁ ከመጠቀማችሁ በፊት ሁሉ ነገር። እንደዚህ ካዘጋጀሁኝ በኋላ አሁን ወዴት ነው የሚሄደው፣ እንዴት እንደምጠቀም ደግሞ አሳያችኋለሁኝ። እንዴት እንደምንጠቀም አብረን እናየዋለን። ይኸው እንደምታዩት የበጠበጥኩት ready ሆኗል። ስለዚህ አሁን እጠቀምበታለሁ ማለት ነው። አሳያችኋለሁ አጠቃቀሙ እንደዚህ። በጣም ይጎመዝዛል። ወደ ውስጣችሁ ላለማስገባት ሞክሩ። ሁለት አንዴ ተጠቅሜያለሁ፣ ሶስት ጊዜ ተግሞምጣ።
ሁለት ያደርግ ያለው አንድ ዙር ይቀረኛል ማለት ነው። ሶስት ያደርግ ያለው በጣም ይጎመዝዛል፣ ግን ደስ የሚል ጠረን አለው። የሚገርማችሁ በእውነት wow! አሁን ይሄ የሚሆነው ሁለተኛው ዙር ማለት ነው። እንደዚህ መጀመሪያ ስቀላቅል አሳይቻችኋለሁኝ። አሁን እቦርሽበታለሁኝ። ወደ ውስጣችሁ አሁንም ላለማስገባት ሞክሩ። እንግዲህ እንደተከታተላችሁት የዛሬ ቪዲዮ ይህንን ይመስል ነበረ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ። ሰላም ያገናኘን። አመሰግናለሁ።